ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በኢትዮጵያና ኬንያ መካከል ያለው የንግድ ልውውጥ በከፍተኛ ደረጃ ለኬንያ ያደላ እንደሆነ በአዲስ አበባ እየተካሄደ ካለው የኢትዮ ኬንያ የንግድ ፎረም ላይ መስማቱን ጠቅሶ ሸገር ዘግቧል። ኢትዮጵያ በአውሮፓውያኑ 2023 ወደ ኬንያ ከላከቻቸው ምርቶች 58 ሚሊዮን ዶላር ያገኘች ሲሆን፣ ኬንያ ግን በዚያው ዓመት ወደ ኢትዮጵያ ከላከቻቸው ምርቶች 112.4 ሚሊዮን ዶላር እንዳገኘች በመድረኩ ላይ እንደተገለጠ ዘገባው ጠቅሷል። የሁለቱ ሀገራት ዓመታዊ የንግድ ልውውጥ እስካሁን ባሉት ዓመታት ከ200 ሚሊዮን ዶላር በታች እንደሆነና ይህም ሊሻሻል እንደሚገባው ተገልጧል ተብሏል። ኢትዮጵያ ወደ ኬንያ የምትልካቸው ዋና ዋና ምርቶች ቡና፣ ቅመማ ቅመም፣ የቆዳ ውጤቶችና የኤሌክትሪክ ግብዓቶች እንደሆኑና ኢትዮጵያ ከኬንያ የምትገዛው ደግሞ የኢንዱስትሪ ውጤቶችን እንደሆነ በመድረኩ ላይ ማብራሪያ የሰጡ የኢትዮጵያ የውጭ ጉዳይ ሚኒስቴር ኃላፊዎች መናገራቸውን ዘገባው አውስቷል። በቅርቡ የቤንሻንጉል ጉሙዝ ክልል ምክር ቤት በክልሉ ህገ መንግስት ላይ ያደረገው ማሻሻያዎች ተፈጻሚ እንዳይሆኑ የሚጠይቅ የህገ መንግስት ትርጉም ጥያቄ ለህገ መንግስት ጉዳዮች አጣሪ ጉባኤ እንደቀረበባቸው ቢቢሲ አማርኛ ዘግቧል። የህገ መንግስት ትርጉም ጥያቄ ያቀረቡት የክልሉ ምክር ቤት አባል የሆኑ የተቃዋሚው የቦሮ ዴሞክራሲያዊ ፓርቲ ተወካይ እንደሆኑ ዘገባው ጠቅሷል። የፓርቲው ተመራጮች አቤቱታ ያቀረቡት በየደረጃው የሚገኙ ምክር ቤቶችን ተወካዮች ብዛት ለመወሰን አዲስ አዋጅና በክልሉ ህገ መንግስት ማሻሻያ አዋጅ ላይ ነው ተብሏል። የምክር ቤት መቀመጫ ብዛት ማሻሻያው የክልሉን ምክር ቤት መቀመጫ ብዛት ከ99 ወደ 165 ማሳደጉ ይታወሳል። አቤቱታ አቅራቢዎቹ ግን ማሻሻያው የህዝብ ብዛትን ያላማከለ፣ ነባር የምርጫ ክልሎችን ያፈረሰና አዳዲስ ምርጫ ክልሎች እንዲቋቋሙ የሚያደርግ ህገ መንግስቱን የጣሰ ሂደት ነው በማለት እንደተቃወሙት ዘገባው አመልክቷል። የክልል ምክር ቤት መቀመጫ ብዛት ማሻሻያም በህገ መንግስቱ መሰረት የመቀመጫ ብዛትን በህዝብ ብዛት ሳይሆን በወረዳ ቁጥር ብቻ እንዲከፋፈል ማለታቸው ተገልጧል። በኦሮሚያ ክልል በግጭትና በአየር ንብረት ለውጥ ሳቢያ የወባ ስርጭት በከፍተኛ ደረጃ መጨመሩን የፈረንሳይ የዜና ወኪል ዘግቧል። በምዕራብ ወለጋ ዞን ብቻ በነጆ ከተማ ባለፉት 2 ዓመታት በሆስፒታሉ ሕክምና ካገኙ 26,000 ታካሚዎች መካከል 77 በመቶዎቹ በወባ የተያዙ እንደነበሩ የሆስፒታል ምንጮች መናገራቸውን ዘገባው ጠቅሷል። ካለፈው ዓመት ጥር እስከ ተያዘው ዓመት ጥቅምት ወር ድረስ በመላ አገሪቱ 7.3 ሚሊዮን የወባ ታማሚዎችና 1157 ሟቾች ተመዝግበዋል። እስካለፈው ጥር ወር የነበረው አንድ ዓመት በአገሪቱ በወባ ታማሚዎች ብዛት ከፍተኛው እንደሆነ ይነገራል። በተለይ ከቀጣዩ ሰኔ ወር እስከ መስከረም ባለው የክረምት ወቅት የወባ ታማሚዎችና ሟቾች ቁጥር በከፍተኛ ደረጃ ሊጨምር ይችላል የሚል ስጋት እንዳለ የረድኤት ድርጅቶች ገልጸዋል ተብሏል። የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስኤአይዲ ለወባ በሽታ መከላከልና መቆጣጠሪያ የሚሰጠውን ድጋፍ ማቋረጡም የወባ ስርጭትን ያባብሰዋል ተብሎ ተሰግቷል። ሳልሳይ ወያነ የትግራይ ግዛቶችን በኃይል የተቆጣጠሩ የታጠቁ ኃይሎች እስካሁን አለመውጣታቸው፣ ተፈናቃዮችና ስደተኞች ወደ ቀያቸው አለመመለሳቸውና የትግራይ ህገ መንግስታዊ ስርዓት ወደነበረበት አለመመለሱ በጥልቅ እንዳሳሰበው አዲስ ባወጣው መግለጫ አስታውቋል። በፕሪቶሪያው የግጭት ማቆም ስምምነት አተገባበር ረገድ የስምምነቱን ጉዳዮች በተናጥል ከማየት ይልቅ በጥቅሉ ማየት እንደሚገባ ያሳሰበው ፓርቲው፣ የተወሰኑ የስምምነቱን ክፍሎች ብቻ ለይቶ ማየትና መተግበር ስምምነቱን አደጋ ላይ ይጥለዋል በማለት ስጋቱን ገልጧል። ፓርቲው ዓለም አቀፉ ህብረተሰብ በኃይል ከተያዙ የትግራይ አካባቢዎች ጋር በተያያዘ ውጥረቱ ሊባባስ እንደሚችል መረዳት እንዳለበትም አሳስቧል። ፓርቲው አያይዞም የኃይል አማራጭን መጠቀም ዘላቂ ሰላምንና ፍትህን ለማስፈን እንቅፋት ይሆናል በማለት አስጠንቅቋል። የኦጋዴን ነጻ አውጪ ግንባር ኦብነግ በአሁኑ ወቅት ተቀዳሚ ትኩረቱ በኢትዮጵያ ዴሞክራሲያዊ መዋቅራዊ ማሻሻያ እንዲደረግና ሁሉም ብሔረሰቦች መብታቸው የሚከበርባት፣ አንዱ ቡድን በሌሎች ላይ የበላይ የማይሆንባትን አገር መፍጠር እንደሆነ በትግል ስልቱ ዙሪያ በሰጠው ማብራሪያ አስታውቋል። ኦብነግ ከሌሎች ከተገፉ ማህበረሰቦች ጋር በጋራ በመታገል ሁሉም የተገፉ ማህበረሰቦች የራሳቸውን እድል በራሳቸው የሚወስኑበትን እድል ለመፍጠር እንደሚታገል ገልጧል። አንዱን ቡድን ከሌላው በተለየ የሚጠቅሙ ፖሊሲዎች መቅረጽ አገሪቱን ወደ ከፍተኛ አለመረጋጋት የሚከት፣ የሰብአዊ መብት ጥሰቶችን የሚያስከትልና በተገለሉ ማህበረሰቦች ላይ የሰብአዊ መብት ጥሰቶች እንዲበራከቱ በር የሚከፍት መሆኑን የገለጠው ግንባሩ የጠቅላይ ሚኒስትር አብይ መንግስትም በዚሁ አዙሪት ውስጥ ወድቋል በማለት ወቅሷል። ቅሬታ ያላቸው ሁሉም ብሔረሰቦች ካልተባበሩና መግባባት ካልፈጠሩ የአፈናና ጭቆና አካሄዶች ይቀጥላሉ በማለትም ኦብነግ ስጋቱን ገልጧል። ኦብነግ ይህን ማብራሪያ የሰጠው ከትላንት ወዲያ ያወጣው መግለጫ መገናኛ ብዙሃን በተሳሳተ መንገድ ተረድተውታል በማለት ነው። ኦብነግ በበቀደሙ መግለጫው የኢትዮጵያ መንግስት ከ6 ዓመት በፊት አስመራ ላይ የተፈጸመውን የሰላም ስምምነት ጨርሶ እንደተወው በመግለጽ ሌሎች አማራጭ የትግል ስልቶችን ለመከተል መወሰኑ መግለጡ ይታወሳል።
የተባበሩት መንግስታት ድርጅት ተመድ ጸጥታው ምክር ቤት በአልሸባብ ላይ የጣለውን ማዕቀብ ትላንት ለአንድ ተጨማሪ ዓመት በሙሉ ድምፅ አራዝሟል። ምክር ቤቱ የማዕቀቡን አፈጻጸም የሚከታተለውን የባለሙያዎች ቡድን ቆይታ በተመሳሳይ ማራዘሙን ገልጧል። ምክር ቤቱ በውቅያኖስ በኩል ወደ ሶማሊያ የሚገቡ የጦር መሳሪያዎች በአልሸባብ የከሰል የወጪ ንግድና በቡድኑ ተቀጣጣይ መሳሪያዎች ግዢ ላይ የተጣሉ ማዕቀቦች ሲጣሱ በአካባቢው የባህር ኃይል መርከቦች ወይም አየር ኃይል ያላቸው ሀገራት የጦር ኃይላቸውን ተጠቅመው እንዲያከሽፉ የሰጠውን ፈቃድም እስከ ቀጣዩ ዓመት ታህሳስ መጨረሻ አድሶታል። የጸጥታው ምክር ቤት ቋሚ አባላት የሆኑት አሜሪካ፣ ፈረንሳይና ብሪታንያ በአልሸባብ እና በየመን ሁቲ ኃይሎች መካከል ያለው ትብብር አሳሳቢ መሆኑን በምክር ቤቱ ስብሰባ ላይ ገልጸው በአልሸባብና በየመን ሁቲዎች ላይ የተጣሉ ማዕቀቦችን የሚከታተሉ ኮሚቴዎች በትብብር እንዲሰሩ ጠይቀዋል። ሩሲያ በበኩሏ የየመን ሁቲ ኃይሎች ጉዳይ በተናጥል መታየት አለበት ብላለች። ማዕቀቡ የሶማሊያ መንግስት የሚገዛቸውን የጦር መሳሪያዎች አይመለከትም። ሶማሊያ በአሁኑ ወቅት የጸጥታው ምክር ቤት ተለዋጭ አባል ናት። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።